ሰላም እንደምናላችሁልኝ የመድፈኞቹ ቤተሰቦች፣ አርሰናል ኢንፎ ነው እያዳመጣችሁት የምትገኙት። ቆይታችሁ ከኛ ጋር ለሚቀጥሉት 12 ደቂቃዎች ስለምታደርጉ ደግሞ ከልብ እናመሰግናለን። የቪክተር ዮኬሬሽ የማሊያ ሽያጭ የአርሰናል የምንጊዜ የማሊያ ሽያጭ ሪከርድ እንደተሰበር ሰምቷል። እሱን እንቃኛለን። ደግሞም የአርሰናል የመጀመሪያ session ከቪክተር ዮኬሬሽ ጋር ምን ይመስል ነበረ? እሱንም በጥቂቱ እንመለከታለን። አርሰናል ከሲንጋፖር ወጥቶ ወደ ሆንግ ኮንግ አቅንቷል። ሐሙስ ጨዋታ ስላለው ማለት ነው። በሱ ጉዳይም ጥቂት ነገር እንነጋገራለን። ትናንትና ምሽት የስካይ ጀርመኑ ጋዜጠኛ ፍሎሪያን ፕሌተንበርግ አዲስ መረጃ ይዞ ወጥቷል። ሊያንድሮ ትሮሳርድን ከጀርመን ቡድኖች ጋር ፍላጎት እንዳለው ተሰምቷል። እሱንም እንቃኛለን። ብዙ ቡድኖች ሊያንድሮ ትሮሳርድን እየፈለጉት እንደሆነ ይታወቃል። አሁን ደግሞ ጀርመኖች ገፋ ብለው መጥተዋል። እሱንም እንመለከታለን ማለት ነው። በሚቀጥሉት ደቂቃዎች አብራችሁን ቆዩ። አድምጦታችሁን ስለምትሰጡን ከልብ እናመሰግናለን። ሀሳብ አስተያየታችሁ አይለየን። ቪዲዮን ሲጀምሩ እንደ ሁሌው like አድርጋችሁ ጀምሩ። ቤተሰብ ያልሆናችሁ አድማጮቻችን ደግሞ please subscribe አድርጉ። ሁሉንም ስለምታደርጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ተመልሰን እንመጣለን። የምትገኙት አርሰናል ኢንፎ ላይ ነው። ከአርሰናል መረጃዎች በፊት ከአርሰናል ጋር ግንኙነት ያላቸው እናም የእኔ በጣም ተወዳጅ ተጫዋቾች ዝውውር አለና ጥቂት ብመለከተው ደስ ይለኛል። የአሮን ራምስዴል ዝውውር ነው። ከሳውዝሃምፕተን ከሴንት ሜሪ ወደ ሴንት ጄምስ ፓርክ ኒውካስል ማምራቱ እውን ሆኗል። በጣም ደስ ብሎኛል በዚህ ዝውውር፣ ምክንያቱም በሻምፒዮንሺፕ ሊቆይ መስሎ የነበር አሮን ራምስዴል ማለት ነው። በጣም የምወደው ተጫዋች ነው። በአርሰናል በቅርብ ዓመታት መጥተው እንደሱ ልቤን የገዛው ልቤን የሚያሞቀው ተጫዋች ስለመኖሩ እርግጠኛ አይደለሁም። ሲመጣ ብዙ ማንገራገሮች ወደ አርሰናል እንደነበሩ ይታወቃል። ሲሄድ ግን እኔም በጣም ብዙ የለንደን ደጋፊዎችም ደግሞም ከሱ ጀርባ ይቀመጡ የነበሩት አሽበርተን አርሚ የሚባሉት የመድፈኞቹ ደጋፊዎች እንዴት ይናፍቁት እንደነበረ እናስታውሳለን። እግር ኳስ መቼም ለውጦች አሉ። እናም ደግሞ በቡድን ግንባታ ውስጥ ኢናኪ ካና የአርሰናል ግብ ጠባቂዎች አሰልጣኝ ዴቪድ ራያን መረጠ። ግን መጥፎ ሳይሆን ነበረ ከአርሰናል ጋር የተለያየውም የሊጉ ምርጥ ግብ ጠባቂ በሆነበት አመት ነበር ራያ የፈረመበት። ግን ራያ ደግሞ በጣም ድንቅ በረኛ መሆኑን ተመልክተናል። እወደዋለሁ በጣም passion ኑን፣ ከደጋፊ ጋር ያለውን interaction፣ ጎል ካስቀረበ በኋላ ከጋቢ ማጋልሽ እና ከዊሊያም ሳሊባ ጋር ያለውን ስሜት በጣም ነው የምወደው። እናም በሴንቲሜሪ ባለፈው አመት ሲያሳልፍና በየጨዋታው ሲሸነፍ ያሳዝነኝ ነበረ። አሁን ደግሞ በሻምፒዮንሺፕ ሊሄድ ነው፣ ያን የመሰለ talent እያልኩ አሁን ኒውካስል አስፈርሞታል። በትልቅ ደረጃ ቢያንስ እመለከተዋለሁ ማለት ነው አሮን ራምስዴል። ሌላኛው ግራኒት ዣካ ነው። ከአርሰናል ደጋፊዎች ጋር ሌላ በጣም መልካም ወዳጅነት ካላቸው ተጫዋቾች ውስጥ እንዳንዱ ለብዙ ዓመታት ቅራኔ ውስጥ የነበረ ግን የመጨረሻው season ውስጥ በጣም ድንቅ አርሰናል 2022/23 season ሳንጠብቀው ለዋንጫ ሲፋለም ወይም ደግሞ የሚኬል አርቴታ ቡድን ሳንጠብቀው ፈጣን እድገት አሳይቶ ከሲቲ ጋር ትከሻ ለትከሻ ሲለካካ እና ግሩም football በዛ የውድድር ዓመት ደግሞ በሚኬል አርቴታ ስር እንደዚህ አይነት football ሲጫወት ዳግም ያልተመለከትነው ቡድን ዋናው ሰው ነበረ ግራኒት ዣካ ማለት ነው። ማርቲን ኦዴጋርድ አምበል ቢሆንም ቡድኑን ሲመራው የነበረ ግን ግራኒት ዣካ እንደነበረ ይታወቃል። ሲለቅ ብዙ ደጋፊዎች በመልቀቁ እንደተበሳጨ እናስታውሳለን። ከዛ በኋላ ዲክላን ራይስ መጥቶ ያን ቦታ ሲሸፍን ነው እንጂ በሱ መልቀቅ ብዙ ሰው እንደተከፋ ይታወቃል አይደለ? ልክ አሁን ቶማስ ፓርቲ እንደለቀቀው ማለት ነው። አሁን ከባየር ሊቨርኩሰን ለምን እንደሆነ አላውቅም፣ ባየር ሊቨርኩሰን የተሻለ ቡድን ይመስለኛል። ከባየር ሊቨርኩሰን ወደ ሰንደርላንድ መጥቷል። በሊጉ ውስጥ ደግመን በ34 ቁጥር ማሊያ እንመለከተዋለን። ከኛ በተቃራኒም ደግሞ ይጫወታል ቢያንስ ሁለት ጨዋታዎች። በኤምሬትስ ሲመጣ ምን አይነት አቀባበል ይደረግለታል? በጣም interesting ጉዳይ ነው። ብዙ ደጋፊዎች በደስታ በፍቅር እንደሚቀበሉት አምናለሁ። በጣም በጥሩ ሁኔታ ከቡድኑ ጋር ስለተለያየ ማለት ነው። ግን እሱም ወደ ሰንደርላንድ አምርቷ 34 ቁጥር ይለብሳል። የሰንደርላንድ አምበል ሆኖ የሚቀጥለው ውድድር ዓመት እንመለከተዋለን ማለት ነው። ወደ አርሰናል ጉዳዮች እንምጣ። እንግዲህ የአርሰናል የማሊያ ሽያጭ በጣም ብዙ እያነጋገረ እንደሆነ ይታወቃል። ትናንትና ምሽት ማለት ነው። የቪክተር ዮኬሬሽ የማሊያ ሽያጭ የአርሰናል የማሊያ ሽያጭ ታሪክ ሪከርድ መስበር ችሏል። በቅርብ ዓመታት ውስጥ የተለያዩ ተጫዋቾች የአርሰናል የማሊያ ሽያጭ ሲሰብሩ ተመልክተናል። የማርቲን ኦዴጋርድ እንዲሁም ዲክላን ራይስ በፈረመበት ጊዜ፣ የቡካዮ ሳካ በተለያዩ ጊዜዎች በአመት ውስጥ ብዙ የማሊያ ሽያጭ ይኖረው ነበረ። ሪከርድ ባይሆንም በየአመቱ ብዙ የማሊያ ሽያጭ የሚኖረው የአርሰናል ተጫዋች ቡካዮ ሳካ ነበረ። አሁን ግን ቪክተር ዮኬሬሽ በተጋነነ መንገድ ይሄን የማሊያ ሽያጭ ሰብሯል ማለት። የአርሰናል marketing ን በጣም ተሳክቷል። ታስታውሱ እንደሆነ ፊርማው እንዳከናወን በቀጥታ ወደ ሲንጋፖር ማምራት ነበረበት። በሲንጋፖር የአንድ የ training session ይኖረዋል ግን ለ training session ኑ ተብሎ አልነበረም ወደ ሲንጋፖር በፍጥነት እንዲያመራ የተደረገ። አንድ ጨዋታ አለ፣ እዛ ጨዋታ ላይ እንዲተዋውቅና ሰፊ marketing በሲንጋፖር ያለውን marketing። እንግዲህ አርሰናል ወደ ኤዥያ ሄደው፣ ማንኛውም ቡድን ወደ አሜሪካና ኤዥያ የሚያመራው ለቅድመ ውድድር ጨዋታዎች ብቻ በማሰብ አይደለም። ትልቁ ጉዳይ market ነው። እዛ ኤዥያ ያለውን ሰፊ market ለመቃኘት ነው አይደለም፣ ማሊያዎችን ለመሻጭ፣ የክለቡን brand ከፍ ለማድረግ ወዘተረፈ በእነዛ ምክንያቶች ነው ወደ ኤዥያ የሚያመራው ማለት ነው። እና በመጨረሻ ሰዓት እዛ ኤዥያ ያለውን market የመጨረሻውን ገንዘብ ለማግኘት አርሰናል በጥድፊያ ከአንድሪያ በርታ ጋር ሲይዘው ወደ ሲንጋፖር National Stadium እንዲቀና አድርጎት ነበረ። National Stadium ሲደርስ ቲም ሉዊስ እና እንዲሁም ደግሞ ጀነራል ዳይሬክተሩ ሪቻርድ ጋርሊክ ሲቀበሉ ተመልክተን ነበር። እዛው ነበር የጀመረ። እሱ በ14 ቁጥር ማሊያ እንደሚመጣ ከታወቀ በኋላ ሲንጋፖር ያሉ ደጋፊዎች በጣም ማሊያውን ሲገዙ ነበረ። ከዛ በኋላ አንድ ቀን እዛ ከቆየ በኋላ training ሰርቷል፣ እሱን እንመለከትበታል እና በጣም የሚገርም ሽያጭ ነበር። አርሰናል በተለያዩ የአውሮፓ ከተሞች እና በኤዥያ በዱባይ ባሉ ሱቆቹ የቪክተር ዮኬሬሽን ማሊያ print ለማስደረግ፣ ማሊያውን ከገዛችሁ በኋላ ስሙን print ለማስደረግ ወይም ደግሞ ስማችሁን print ለማስደረግ 16 ፓውንድ ይቀበል ነበር። አሁን ነፃ አድርጎታል። አንድም እሱ ነው ይላሉ በነፃ መሸጡ። ግን የአርሰናል website demand በዝቶበት፣ ፍላጎት በዝቶበት crash እስኪያደርግ፣ site ኡ በኔትወርክ በጣም ጥያቄ በዝቶበት crash እስኪያደርግ ድረስ እናም ሽያጩን በኢንተርኔት እስኪያቆመው ድረስ ነበረ። ትናንትና በጣም ከፍተኛ sales የነበረ ማለት በጣም አስደናቂ sales የነበረ። እንግዲህ እንደሚታወቀው ቪክተር ዮኬሬሽ 9 ቁጥር ማሊያን መልበስ ይፈልግ ነበር ብሎናል ጄምስ ማክኒኮላስ የዘ አትሌቲኮ ጋዜጠኛ ማለት ነው። እና መጀመሪያ የጠየቀው 9 ቁጥር ነው፣ ግን በ9 ቁጥር ማሊያን ጋቢ ኢየሱስ እየተጠቀመበት ስለሆነ ሌላ option ራሱ እሱ ከሌለ የ iconic ኩን የቴሪ ዳንኤል ኦነሪን፣ የምንጊዜም የአርሰናል ኮከብ ጎል አስቆጣሪ፣ የአርሰናልን ታሪክ በብዙ ውብ ካረጉት ተጫዋቾች እናም በዓለም ክፍል ውስጥ የምንጊዜም ምርጥ 9 ቁጥሮችን ጥቀሱ ሲባል ከሚጠቀሱ፣ የፕሪሚየር ሊግ ግን በታሪክ በጣም ምርጡ 9 ቁጥር የሆነውን የቴሪ ዳንኤል ኦነሪን 14 ቁጥር መልበስ ችሏል ማለት ነው። ይህ ማሊያ ነው እንግዲህ በብዙ የዓለም ክፍሎች ውስጥ እየተሸጠ ነው። የአርሰናልን የምንጊዜም የማሊያ ሽያጭ ሪከርድ ሲሰብር የተመለከትነው በ2 ቀን ውስጥ ማለት ነው። ግን እሱም ብቻ አይደለም። Fantasy የሚባል ታውቃላችሁ፣ የፕሪሚየር ሊግ official site የሚያዘጋጀው game። እናም በ fantasy 9 ፓውንድ ነው የሚያወጣ ገንዘቡ ማለት ነው። እና በ fantasy ውስጥ እስካሁን እንግዲህ ወር ሞልቶታል። አጥቂዎች እየተሸጡ ነው የሚገኙት። ገና በ2 ቀን ውስጥ በጣም በብዙ ሰዎች የተገዛ ሰባተኛው አጥቂ ተጫዋች መሆን ችሏል ማለት ነው። እና የቪክተር ዮኬሬሽ ተጽዕኖ መቼም ላቅ ያለ እየሆነ እንደመጣ ይታወቃል። እንግዲህ የመጀመሪያ training ኡን በሲንጋፖር አከናውኗል። አርሰናል ትናንትና ማክሰኞ ዕለት የመጨረሻ ልምምዱን በሲንጋፖር አከናውኗል እና ተጫዋቾች ከሆቴላቸው ወጡ ወደ ባስ ሲያመሩ ደጋፊዎች ተገኝተው ለእሱ ያላቸውን ድጋፍ ሲያሳዩ ነበረ። ከዛም የመጀመሪያ ልምምዳቸውን ሰርተዋል። Site ኦች ውስጥ አልተመለከትኩትም፣ ግን በኤክስ የቀድሞ ትዊተር በሚባለው ግን በጣም ብዙ ሰዎች የመጀመሪያ ልምምዱ ላይ ስላስቆጠራቸው ጎሎች እያነሱ ይገኛሉ። እንግዲህ ልምምድ ከሰሩ በኋላ፣ የ physical ልምምድ ከሰሩ በኋላ የ coordination ጨዋታ ማከናወን ችሏል። በጣም ቀለል ያለ ትንሽ ልምምድ ነው የሰራ አሉ። ግን 15 ደቂቃ ከቡድኑ ጋር ሲጫወት ሁለት ጎሎች እንዳስቆጠረ ነው እንግዲህ የተሰማው። አርሰናል የመጀመሪያ session ልምምድ ብሎ ፎቶ post አድርጓል። ከማርቲን ዙቢሜንዲ፣ ከክርስቲያን ሞስኬራ ጋር አብሮ ልምምዶችን ሲሰራ ደግሞ በአንድ ቡድን ውስጥ ከማክስ ዶማን ጋር አንድ ቡድን ሆኖ ተመልክተው ተቃቅፈው ተመልክተናል። እናም የመጀመሪያ ልምምዱን አከናውኗል። ጎልም እንዳስቆጠረ ተመልክተናል። አርሰናል የመጀመሪያ ልምምዱን ከቪክተር ዮኬሬሽ ጋር ካከናወነ በኋላ የሲንጋፖር ቆይቶ አጠናቆ ምሽት ላይ ሆንግ ኮንግ ደርሷል። ምሽት ሆንግ ኮንግ ሲደርስ በጣም የሚገርም አቀባበል ነበር። የሚደንቅ የሚደንቅ አቀባበል ነበር። ወደ ሆንግ ኮንግ የመጡት ነገ ማለትም ሐሙስ ከቶተንሃም ሆትስፐር ጋር በካይ ታክ ስፖርት ፓርክ ጨዋታ ስላላቸው ነው። ለዛ ጨዋታ ነው ሆንግ ኮንግ የገቡት። የሚገርም አቀባበል ነበረ በሆንግ ኮንግ የተደረገላቸው። እንግዲህ ሚኬል አርቴታ ዛሬ ቀን 9 ሰዓት press conference ይሰጣል ተብሎ ይገመታል። ለቶተንሃም ሆትስፐሩ ጨዋታ የቶተንሃሙ አዲሱ አሰልጣኝ ቶማስ ፍራንክ ጋዜጣዊ መግለጫ ሰጥቷል። መዋሸት በፍጹም አያስፈልግም። የቶተንሃም አሰልጣኝ ስለሆንኩ ያ ሊጠበቅብኝ ይችላል እንደዋሽ፣ ግን ልዋሻችሁ አልፈልግም። አርሰናል አሁን ከዓለማችን ምርጥ ቡድኖች አንዱ ነው ሲል ምስክርነት ሰጥቷል። በብሬንትፎርድን ባለም በብዙ ጊዜያቶች የሚኬል አርቴታና የአርሰናል አስደናቂ ብቃትን ሲመሰክር የነበረ አሰልጣኝ ነው። አሁን የቶተንሃም አሰልጣኝ ደግሞ የባላንጣ ክለብ የደርቢ ሆኖ ለአርሰናል እና የአርሰናል ለውጥ መረዳት የቻለ አሰልጣኝ እንደሆነ መናገር ችሏል። ሚኬል አርቴታ ዛሬ ጋዜጣዊ መግለጫ ይሰጧል። ምሽት ላይ ወይም ደግሞ ነገ ማለዳ ላይ ይዤላችሁ ምቀርብ ይሆናል ማለት ነው። ትናንትና ከወጡና ቡ ብለው እናም ታማኝ ከሆኑ ጋዜጦች ከወጡት ዜናዎች አንዱ የትሮሳርድ ወደ ቦሩሲያ ዶርትመንድ መያያዝ ነው። እንግዲህ ይሄ የ30 ዓመት አጥቂ በአርሰናል የመለያየት እድሉ በጣም ሰፍቷል። የኮንትራት ጉዳይ ላይ ከአንድሪያ በርታ ጋር ረዥም እና ዘለግ ያለ ድርድር ካከናወኑ በኋላ መስማማት ላይ አልደረሱም። በኮንትራትና በደሞዝ ጥያቄው ላይ ማለት ነው። አሁን ከሚከፈለው ደሞዝ ላይ የ3 እጥፍ ደሞዝ ጥያቄ ሊያንድሮ ትሮሳርድ አለው። እርግጥ ደሞዙ በጣም አነስተኛ ከሆኑት የአርሰናል ተጫዋቾች እንደ አንዱ ነው። አርሰናል ሲያስፈርመው ያኔ በዲዘርቢ ብራይተን ውስጥ የመሰለፍ ቦታ አልነበረውም። በጠብ ምክንያት ከዲዘርቢ ቡድን ውስጥ ጋር ተጣልተው መሰለፍ እድል አልነበረውም። እናም ክለብ ይፈልግ ነበር። አርሰናል ሲያቀርብለት በፍጥነት ነው የመጣ። በአነስተኛ ደሞዝ ነው አርሰናል ያስፈረሙ። ከአርሰናል አነስተኛ ደሞዝ ከሚከፈላቸው ተጫዋቾች እንደ አንዱ እና ደሞዝ እንዲስተካከል ለአርሰናል ጥያቄ አቀርቧል። ግን እሱ ባቀረበው wage rate እና በአርሰናል ውስጥ በጣም ሰፊ ልዩነት ስላለ መለያየቱ የሚጠበቅ ነው። እንግዲህ ባለፉት 2 ዓመታት ውስጥ 27 ያህል ጎሎችን አስቆጥሮ አንዳንዶች ጎሎች ደግሞ በጣም memorable ናቸው። ምክንያቱም በትልልቅ ጨዋታዎች ውስጥ የተቆጠሩ የ late ጎሎች ደግሞ የመጨረሻ ደቂቃ ጎሎች ስለሆኑ የሚረሱ አይመስለኝም። 2023 ነበር ወደ አርሰናል የመጣ። እንግዲህ 2 ዓመታትን ቆየ ማለት ነው። 27 ሚሊዮን ፓውንድ ወጥቶበት ነበረ። መጀመሪያ ስሙ ከተለያዩ ክለቦች ጋር ሲያያዝ ነበር። አንዳንዴ ከአረብ ክለቦች ጋር፣ አንዳንዴ ከሙኒክ ጋር ሲያያዝ ነበር። ሙኒክ ግን የቪንሴንት ኮምፓኒ ቡድን ሉዊስ ዲያዝን ማስፈረም እውን ሆኗል። የስካይ ጀርመኑ ፍሎሪያን ፕሌተንበርግ ምንድን ነው የሚለን? አሁን ቦሩሲያ ዶርትመንድ interest አሳይቷል ነው የሚለው። 2 ዓመት ቀሪ ኮንትራቶች አሉት፣ ግን ከአርሰናል ሰዎች ጋር ለመደራደር ፕሮግራም እንደያዘ ነው የተሰማ፣ ወይም ደግሞ schedule እንዳያደረገ ነው የተሰማ። ራሱ ፍሎሪያን ፕሌተንበርግ ምን ይለና ስማቸውን ማወቅ ካልቻልኳቸው ሁለት የእንግሊዝ ቡድኖች ጋር ለአርሰናል በሊያንድሮ ትሮሳርድ ዝውውር ላይ ጥያቄ እንደቀረበለትም ተሰምቷል። ሚኬል አርቴታ በዚህ ጉዳይ ላይ ባለፈው ከኒውካስል ጨዋታ በኋላ ተጠይቆ ነበር እና let's see what happen ያለ ምን እንደሚፈጠር እስኪ እንመለከታለን። የዝውውር መስኮቱ ገና ነው፣ ጊዜያቶች አሉ። ስለዚህ ስለሚመጡና ስለሚሄዱ ተጫዋቾች የምንወስንባቸው ጊዜያቶች አሁንም አሉን። ተጨማሪ ፊርማዎች ወይም ተጨማሪ እንቅስቃሴዎች በዝውውር ውስጥ አሉን ሲል ባለፈው ተደምጦ ነበር። ስለዚህ ቀጣይ ከአርሰናል ጋር የሚለያየው ተጫዋች እንዳልኳችሁ ሊያንድሮ ትሮሳርድ የመሆን እድሉ በጣም እየሰፋ ይመጣል። የሊያንድሮ ትሮሳርድ ዝውውር አንድም አርሰናል ተጨማሪ ገንዘቦችን በኤብሬች ኢዜ ዝውውር ላይ እንዲያገኝ ያስችለዋል ነው እንግዲህ የተባለ። የመስመር ተጫዋች የማስፈረም እድሉ ለእኔ ጠባብ ነው። እንግዲህ ሚዲያዎች ትናንትና የራፋኤል ሊያኦን ስም እንዲሁም ደግሞ በድጋሚ የሮድሪጎን ስም ሲያነሱ ነበረ። ትልልቅ ሚዲያዎች ስላላነሱት ይዤ የመጡ ግን ለእኔ አይመስለኝም። የ90ና የ80 ሚሊዮን ዩሮ ዝውውር አርሰናል ስለመፈጸሙ እርግጠኛ አይደለሁም። የኤብሬች ኢዜ ዝውውር ግን እስከ መጨረሻው ለሚሳተፍበት ነው። ለዚህ ዝውውር ገንዘቦችን ይፈልጋል። ፋቢዮ ቪዬራ ወደ ዌስትሃም በ30 ሚሊዮን ዩሮ የማቅናት እድል አለው። እሱ በዛ ገንዘብ የሚሄድ ከሆነ፣ ሊያንድሮ ትሮሳርድ በተጨማሪና በተመሳሳይ ገንዘብ የሚሄድ ከሆነ አርሰናል ጥሩ ገንዘቦች ማግኘትና invest ለማድረግ በኤብሬች ኢዜ ዝውውር ላይ እድሎችን ያገኛል ተብሎ ይታሰባል። ትናንትና የሰማናቸው መረጃዎች እኒህን ይመስሉ ነበር። እኒህን ከእናንተ ጋር ለማጋራት ነው የመጣሁት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Bye። ቀናችሁ ብሩህ ይሁን።